ሰላም ሰላም፣ እንዴት ናችሁ? ሁላችሁንም። እንግዲህ ዛሬ የተነሱ አጀንዳዎች አሉ። የተወሰኑትን ከማንሳቴ በፊት እንደ ማስተካከያ የተወሰነች ነገር ብል ጥሩ ነበረ። አንድ የመንግስት ደጋፊ ወንድሜ አሁን እየተደረገ ያለው ሹምሽር በምሁራን እንዲመራ እየተደረገ ነው፣ ፕሮፌሰሮች እና ዶክተሮች የሚል ነገር ተነስቷል። በ data ብናነሳና ብናወራ መልካም ነው ብዬ አስባለሁ። የብልጽግና ማዕከላዊ ኮሚቴ 46 ስራ አስፈጻሚዎችን ሾሟል። ከ46 ውስጥ 15 ዶክተሮች፣ 22 አቶና 8 ወይዘሮችን ነው የሾመው። አንድም ፕሮፌሰር የለበትም። ያው ፕሮፌሰሮች ተብሎ የመጡትን ምናልባት መጥቀስ ከተቻለ ቢጠቅሱልን፣ ነገር ግን የለበትም። ለመድገም ያክል 15 ዶክተሮች፣ ዶክተር እንግዲህ አብይንም ጨምሮ ነው። 15 ዶክተሮች፣ 22 አቶና 8 ወይዘሮ የሚባሉ ናቸው እና የተሾሙት የለም። ምናልባት የዛሬውንም የጨፌውንም ካየን ደግሞ ሰባት ስራ አስፈጻሚዎች ናቸው የተሾሙት። ከሰባቱ ስራ አስፈጻሚዎች ውስጥ አምስት አቶ፣ አንድ ዶክተር እና አንድ ፕሮፌሰር ነው ያለበት። እንግዲህ ይህ የምታዩቸው ነገሮች ሀገሪቱን በማንና በምን እንዴት እየተመራ እንደሆነ ማሳያ ናቸው ብዬ አስባለሁ። ከዛ ወደ ነጥቦቼ ልሂድ። ወደ ነጥቦቼ ሲሄድ የምጀምረው የኦሮሞ ነጻነት ሰራዊትን በተመለከተ የኬንያ መንግስት እንዲሁም የኢትዮጵያ መንግስት ካወጡት አቋም ነው የምጀምረው። ሰሞኑን የኬንያ ፖሊስ ያወጣው መግለጫ አለ። በምዕራብ ኦሮሚያ በድንበር አዋሳኝ በሆነው በኬንያ ሰላም የማስከበር ወይንም ደግሞ እዛ አካባቢ የሚደረጉ ወንጀሎችን ለማቆም ዘመቻዎችን እጀምራለሁ የሚል ዜና ከተነገረ በማግስቱ በአጭር ሰዓት ውስጥ የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ጦር መግለጫን አውጥቷል። ባለ አምስት አቋም መግለጫ ነው ያወጣው። ያን አቋም ምናልባት ለዚህ ጋር ላሉ ተመልካቾች ካላዩት ወይም ካልሰሙት የተወሰነ ነገር ልበልና የራሴን ሀሳብ ጨምርበታለሁ። የመጀመሪያው ነጥብ ባለ አምስቱ አቋም የኦሮሞ ነጻነት ሰራዊት የኬንያን ሉዓላዊነት ያከብራል። የኬንያ ሉዓላዊነትን ተሻግሮ ወይንም አልፎ የሚያደርገው ምንም አይነት እንቅስቃሴ የለም የሚል ነው የመጀመሪያው። ሁለተኛ፣ በኬንያ እና በኢትዮጵያ ድንበር መካከል የቦረና ሕዝብ አለ። የቦረና ሕዝብ እና የኬንያ ሕዝብ ወንድማማች ሕዝብ ነው። በእነዚህ ወንድማማቾች ሕዝብ መሀል ምንም አይነት ጸብና ምንም አይነት ግጭት እንዲፈጠር አይፈልግም፣ ንጹሐን እንዲጎዱ አይፈልጉም የሚል ነው። ሶስተኛው ድንበር ተሻጋሪ ወንጀሎች፣ አደንዛዥ እጾችን፣ የሰዎች ህገወጥ ዝውውርን እንደዚሁም የማዕድናት ዝውውሮች እዛ አካባቢ በስፋት እንደሚካሄዱና እነዛን ነገሮች መቆጣጠር የመንግስት ኃላፊነት የነበረ ሆኖ ነገር ግን ራሱ መንግስት በነዚህ ህገወጥ ዝውውሮች፣ በነዚህ በህገወጥ ወንጀሎች ውስጥ ቀጥታ ተሳታፊ የሆነ ስለሆነ እነዛን ችግሮች ለማጥፋት አስቸጋሪ የሚሆንበት ርቀት በዚህ መንገድ ነው እና እነዚህ መንገዶች ማጥራት ያስፈልጋል የሚለው ሶስተኛው ነጥብ። አራተኛው ነጥብ የኬንያ ፖሊስ ድንበር አካባቢ ላይ በሚወስዳቸው እርምጃዎች ጥንቃቄዎችን ማድረግ አለበት የሚል ነው። ምክንያቱም ንጹሐንን ሰለባ የሚያደርግ ወይንም ንጹሐንን ሊጎዳ የሚችል ምንም አይነት ነገርን በኦሮሞ ሕዝብ ላይ እንዲሁም በኦሮሞ ወይም ኦሮሚያ ክልል ላይ እንዲደረግ የኦሮሞ ነጻነት ጦር ወይንም የኦሮሞ ነጻነት ግንባር ኦነሰ የማይቀበልና ጥንቃቄ የተሞላበት እንቅስቃሴዎችን እንዲያደርግ የሚያነሳ ነው። የመጨረሻው ግን ዓለሙ አቀፍ ማህበረሰብ ሊገነባውና ሊያውቀው የሚገባው ነገር አሁን መንግስት እየሄደበት ያለው ርቀት የኦሮሞን ትግል ከኦሮሞ እንዲሁም ከኢትዮጵያም አሳልፎ የአፍሪካ ቀንድ ውስጥ አስገብቶ የኦሮሞን ጥያቄ ወደ ሽብርተኝነት ለመውሰድ እና የኦሮሞን ጥያቄ አሳንሶ or ደግሞ ወደ ሌላ አቅጣጫ ለመውሰድ የኦሮሞን ጥያቄ ላለመመለስ እየሄደበት ያለው ርቀት እንጂ ምንም አይነት የኬንያን ድንበር አልፎ የሚሰሩ ወንጀሎች ኖሮ አይደለም። የኬንያን ሕዝብ፣ የኬንያን መንግስት፣ የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ሰራዊት እንዲሁም አብዛኛው ኦሮሞ በሰላም፣ በአብሮነት እንዲሁም በችግራችን ጊዜ እንደ መሸሻ፣ እንደ መደበቂያ የምንተዳደርበት፣ የምንኖርበት ሁለተኛ ሀገራችን እንደሆነ ዓለም አቀፉ ማህበረሰብ እንዲረዳው የሚል አቋም ነው። እነዚህን አምስት ነጥቦች የኦሮሞ ነጻነት ግንባር እንዲሁም የኦሮሞ ነጻነት ሰራዊት ያወጣው ባለ አምስት ነጥብ አቋም ነው ማለት ነው። እና እነዚህ ነገሮች ምን ማለት ናቸው ካልን ጠቅልል አድርገን ስናያቸው መንግስት ለምንድን ነው ይሄንን ነገር ማድረግ ያስፈለገው ብለን የምናነሳ ከሆነ ዛሬ ላይ እየተደረገ ያለው ትግል እውነት ዛሬ ኬንያ ድንበር ላይ ነው ወይ ብለን የምናስብ እና የምናነሳ ሰዎች ካለን ጅሎች ነን፣ ወይንም የተሳሳተ information ነው ያለን። ዛሬ ላይ እየተደረገ ያለው የኦሮሞ ነጻነት ሰራዊት ትግል ከፌዴራሉ መንግስት ጋር ከአዲስ አበባ ወይንም ከፊንፊኔ ከ40 እስከ 30 ኪሎ ሜትር ርቀት ላይ የሚደረግ የአንገት ለአንገት ትንቅንቅ ነው እየተደረገ ያለው ማለት ነው። ይሄንን የአንገት ለአንገት ትንቅንቅ መቋቋም ሲያቅተው፣ በተለይ ሰሞኑን እየተሰሩ ያሉ ትላልቅ ኦፕሬሽኖች በኦሮሞ ነጻነት ጦር በኩሎች አሉ። እነዛን መከላከል፣ መመከት እንዲሁም ደግሞ ማጥፋት ስላልቻለ ተጨማሪ ኃይልን ለመጥራት ነው። ይህ ነገሩ ደግሞ እንግዲህ ከዚህ በፊት አይተነዋል። ምናልባት ከትግራይ ክልል መንግስት ጋር በነበረው ጦርነት ኤርትራን አሰልፎ የትግራይን ኃይሎች ሲወጋ አይተናል። ከአማራ ኃይሎች ጋር ወደዚህ ጦርነት ከመግባቱ በፊት በሱዳን በኩል የሱዳን ወታደሮች የአማራ ክልል ገብተው ብዙ ኪሎ ሜትሮች ድረስ ገብተው ጥቃትን እንዲያደርጉ ፍቃድ በሰጠ መልኩ በሚመስል ሁኔታ ምንም ሳይመልስ ነው የቆየው። ሌሎችንም አካላት ሀገር ውስጥ ለሚደረጉ ግጭቶች ወይንም ጦርነቶች ሀገራዊ መፍትሄ ከመስጠት ይልቅ ጉዳዩን ወደ አፍሪካ ቀንድ እያስገባ ሰላም ያጣች ያልተረጋጋች የአፍሪካ ቀንድ እንድትኖር እያደረገ ነው እና ያለው፣ ይህንን መረዳት ተገቢ ነው ብዬ አስባለሁ። ብዙዎች ሁሉም እንደሚረዱት ማለት ይቻላል አሁን ላይ የኦሮሞ ነጻነት ሰራዊት ትግልን ከሱ አቅም በላይ ሆኖ እንግዲህ ተጨማሪ ኃይሎችን እየጠራበት ያለበት ሁኔታ ነው ያለው። ከዚህ በፊት ያሰባቸው የሰራቸው ብዙ ድራማዎች ነበሩ። እነዛ ውጤት ስላላስገኙለት አሁን ይሄንን ነገር ለማድረግ ነው እየሞከረ ያለው። ውጤት ያስገኝለታል ወይ ብለን ካሰብን ውጤት የሚያስገኝለት አይደለም። ምክንያቱም ከዚህ በፊት ያልተሞከረ ወይም ከዚህ በፊት ያልተደረገ ነገር አልነበረም። በተደጋጋሚ ሲያደርገው የነበረ ነገር ነው። በአየር በማስወረር፣ በአየር ብዙ ነገሮችን በማስደረግ ነው የነበረው። ነገር ግን ተጠቂዎች ሲሆኑ የነበሩት እዛ አካባቢ ያሉ ንጹሐኖች ላይ የሚደርስ በደል እንጂ ትግሉ ላይ ወይንም ታጋዮች ላይ የሚደርስ አንድም ነገር አልነበረም ማለት ነው። ስለዚህ ይህ ነገር የኢትዮጵያ መንግስት፣ ምናልባት ሌሎች አካላት በደንብ ጉዳዩን የሚመለከቱት ሊያዩትና ሊያተኩሩበት የሚገባ ነገር ቢኖር በዚህ ጉዳይ ንጹሐን ላይ ለሚደርስ፣ አንዲት ሉዓላዊት ነኝ በምትል ሀገር ውስጥ በንጹሐን ላይ ለሚደርስ ማንኛውም ጥቃት ይህ መንግስት ተጠያቂ እንደሆነ ሁሉም ሰው እንዲገነዘበው ለማለት እወዳለሁ። ወደ ሌላው ነጥቤ ከመሄዴ በፊት አንድ ወንድሜ ያነሳው በአማራ ኃይሎች እና በአማራ ኃይሎች መካከል ያለ ልዩነትን በሚዲያ ብቻ እንደሆነ ለመግለጽ የሞከረበት መንገድ አለ። እውነታው ግን እሱ ነው ወይ? እውነትስ በሚዲያ ብቻ ከሆነ ደግሞ ሚዲያን ያልተቆጣጠረ፣ በሚዲያ አንድ ያልሆነ ኃይል መሬት ላይ ሊሰራቸው የሚችላቸው ነገሮች ያን ያክል ውጤታማ ሊሆኑ ይችላሉ ወይ? የዓላማ፣ የግብ፣ የመዳረሻ ፍላጎታቸው አንድ ነው ወይንስ ልዩነት አለው? የስልጣን ፍላጎታቸውስ ተመሳሳይ አይደለም ወይ የሚለውን ነገር ሁላችንም በሚዲያው የተከታተልነው ነገር ስለሆነ እንደዚህ አሳንሶ ማየቱ ምናልባት እየታገለ ላለው አካል መፍትሄ ይሆናል ወይ? እውነተኛውን ቁስል ካላከኩት መድኃኒት አይገኝም ብዬ አስባለሁ። ሰዓቴ ካላለቀ ቀጥላለሁ፣ ካለቀ ደግሞ እመለሳለሁ።
Thank you, thank you። የቡርቃ ዝምታ። እሺ ቡኖ በደሌ 8 ደቂቃ አለ ወንድሜ።
እሺ፣ አመሰግናለሁ።
አንዳንዶቻችሁ የ TPLF ልጆችን አስገባ ትለኛለህ። ከቤትህ ሄጄ አላመጣህም። መጣህ ቀረህ፣ ማን መጣህ ቀረህ፣ ለእኔ ፖለቲካ ነው የምሰራው። ለራስህ ስትል ነው የምትመጣው። መጣህ ቀረህ፣ ከመጣህ አሰየው፣ ካልመጣህ በሌለበት ጉዳይ ይተነተናል። ይሄ የሀገራችን ጉዳይ ነው። እኛ ማናወራው የሌላ የጎረቤት ሀገር ጉዳይ ነው። በኤርትራ ጉዳይ ጣልቃ አንገባም፣ ጣልቃ እስኪገቡ ድረስ በኬንያ አንገባም። ኢትዮጵያ ሀገሬ ላይ እስካለህ ግን መጣህ ቀረህ ቁጭ ብለህ ታደምጣለህ። ከመጣህ ግን አስገባሃለሁ አክብሬ። ቀጥለ ቡኖ በደሌ 8 ደቂቃ አለ ወንድሜ።
እሺ፣ አመሰግናለሁ። ያው ብዙ ነገር ተብሏል። ያው ወንድማችን አሁን የ academic proficiency የተመረጡ አመራሮችን በጨፌም የተመረጡ እንዲሁም የአመራር ሽግሽግ የተደረገው የእነሱ academic proficiency ያቸው already data እጃችን ላይ አለ። እያንዳንዱ actually ሁሉም ዶክተር ነው አላልኩም፣ ሁሉም ፕሮፌሰር ነው አላልኩም፣ ሁሉም አለበት ነው፣ ግን ዲግሪ የለም፣ ማስተርስ እና ከዛ በላይ ያላቸው ናቸው። ወደ ትግራይ ክልል በምንመጣበት ጊዜ ህወሓት እንግዲህ የህወሓት የደብረ ጽዮንና ጌች መካከል
ለእንትን ቆይ sorry ስላስቆምኩ፣ ዲግሪያቸው ወይም ማስትሬታቸው ወይም ደግሞ ዶክትሬት ዲግሪያቸው በ political science የሰሩት ነው ወይስ በሌላ profession ነው?
በሚሰሩበት ተቋም ላይ ተያያዥነት ባለው ማለት ነው።
እሺ።
እሺ፣ እና ወደ ትግራይ በምንመጣበት ጊዜ ደብረ ጽዮንና ጌታቸው ረዳ መካከል የአዛውንትና የወጣት ፖለቲካ ነው። አዛውንቶች እንግዲህ ያው እንደምታውቁት ምንም ለትግራይ ሕዝብ እዚህ ግባ የተባለ ቅንጣት አክል ርኅራኄ የሌላቸው፣ እንደተባለውም ወደዛ በሚሄዱበት ጊዜ ህዝብ ውስጥ መደበቅ የሚፈልጉ፣ ወደዚህ ሲመጡ ለስልጣናቸው እንግዲህ የማይፈነቅሉት ድንጋይ የለም። አሁን የጊዜያዊ አስተዳደሩ ያወጣው መግለጫ አለ። ይህ መግለጫ እና ማሳሰቢያ አንድም የትግራይ ክልል ውስጥ ከአሁን በኋላ ማዕድናትን ማውጣት እንደማይቻል አሳግዷል። ማሳገድ ብቻ ሳይሆን በልዩ ጥበቃ ስር ነው ያለው። ስለዚህ እንግዲህ አሁን ጎሮሯቸው ሊደርቅ ስለሚችል የነ ደብረ ጽዮን ቡድን ወይንም ህወሓት የምንላቸው እንግዲህ የማይፈነቅሉት ድንጋይ የለም። በዚህ ላይ የሚደረስባቸው ነው የሚሆነው። ምንም የሚያደርጉት ነገር የለም። በእርግጥ ህዝቡ ግን የትግራይ ህዝብ በደንብ ይገባዋል። ማንም ትግራዋይ ከዚህ ቡድን ጎን ይሆናል ብዬ እኔ በምንም ተአምር አላስብም። ምክንያቱም የትግራይ ህዝብን ስነ ልቦና አውቃለሁ። አንዴ ነው በቃ፣ አንዴ ካየህ ከገመተ የትግራይ ህዝብ ድጋሚ እንትን አያደርግም። በእንጨት አይነኳቸውም እነዚህን ሰዎችም ማለት ነው። ድጋሚ ወደ ውጊያ ሜዳ መሄድ ይቅርና ጆሮአቸውንም ሰጥቶ አይሰሟቸውም። Let alone ደብረ ጽዮንን፣ ጌታቸው ረዳን ራሱ ማለት ነው። ሰላም ነው የምፈልገው የትግራይ ህዝብ። በሌላ በኩል በኬንያ OLF፣ I mean አባውን በተመለከተ፣ አባው ሸኔን በተመለከተ by the way ወንድማችን የተናገረው ታሪክ ትክክለኛ አይደለም። ትክክለኛ ታሪክ 22 የሚሆኑ የኦነግ የአባኦ ሸኔ ቡድን ተያዙ። ኬንያ ጠረፍ ላይ ሲያዙ ኬንያ መንግስት የራሱን ጠረፍ ይጠብቃል። Specifically የተያዙበት ቦታም መረጃ አለን። ቦታው ላይ ሲያዙ የኢትዮጵያ መንግስትን ነው የጠየቁ። እነዚህ ሰዎች ምንድን ናቸው ሲል እኛ ደግሞ በአሸባሪነት የፈረጅን ቡድን፣ አልታረቅም እምቢ ያለ ቡድን መሆኑን ለኬንያ መንግስት አሳወቀን። በዛውም እነሱን ቁጥጥር ስር አውሏል። እነሱን እናወጣለን ብሎ የሚሄዱ ቡድንን ደግሞ አስፈላጊውን እርምጃ እየወሰደበት ነው። አንድም የኢትዮጵያ መንግስት እዛ ጋር አልደረሰም። እኛ ሰውንም አግዙን ብለን ኬንያንም አልለመንም፣ አልጠየቅንም። እኛ መረጃ ካላችሁ አምጡልን። ማንንም አልጠየቅንም። የኬንያ መንግስት እራሱ ነው ድንበሬን አስጠብቃለሁ ብሎ ህገወጥ በዛ ይገባሉ፣ መሳሪያ በዛ ይገባል፣ sniper በዛ ያስገባሉ፣ በዛ ማዕድናት ይወጣሉ። አሁን የኛ interest ኬንያ እና ኢትዮጵያ by the way የባቡር መንገድ ፕሮጀክት እንጀምራለን ቅርብ ጊዜ ማለት ነው። ይሄ ፕሮጀክት መስመሩ በጣም ነፃ እንደሚሆንና ሰላሙ የተከበረ እንደሚሆን ወደፊት ተስፋ አለን። እየሰራን ነው ያለነው። ሰላም አስከባሪውን በስርዓት እዛ መስመር ላይ የመዘርጋትና የአካባቢውን የማስጠበቅ ሁኔታ already እቅድ ላይ ነው ያለው። ይሄን የምንሰራ ነው የሚሆነው። ነገር ግን ወንድማችን የተናገረው ምንም ከእውነት የራቀ ነው። እኛ ማንንም አልለመንም። ሲጀመር የያዛቸው ቁጥጥር ስር የሚያዋለው የኬንያው መንግስት ነው። ሌላው እስክንድርን እና ዘመነ ካሴን በተመለከተ by the way ያው ዘመነ የሆነች ነገር አፈትልኳል። ሻለቃ ጋር ደውሎ እንደው ባክን እስኪ አንድ አድርገን እንታረቅ፣ ምስጢሬን ለአንተ ነው የማዋጋው፣ እንደው ምስጢሬን ለአንተ ነው የማያደርስ ብለዋል። ጥሩ ነው፣ ግን አስረስ ማሬ ይቀበላል ወይ? አስረስ ማሬ እስክንድርን ይቀበላል ወይ የምለው ደግሞ አንድ ሌላ ጥያቄ ሊሆን ይችላል። ማኒፌስቶቸውን ለማንበብ ሞክሬያለሁ፣ ባለ 22 page ኡን ማለት ነው። ዞሮ ዞሮ ያው ነው፣ የድሮ ስርዓት ወደ ድሮ ስርዓት የሚያስገባ ነው። ወደ ድሮ ስርዓት ራሱን እንግዲህ ራሱ ይሄ ቡድን እኔ ነኝ ብሎ ራሱ ያዘጋጀው ማኒፌስቶ ነው። በደንብ አድርገን አንብበናል። ግን የሚያጋልጠው ነው መልሶ ራሱን ማለት ነው። ትክክለኛ ማኒፌስቶ አይደለም። አቃፊ ማኒፌስቶ አይደለም። የሌላውን መብት የሚያስጠብቅ አይደለም። እና ቁጭ ብሎ ማየት አለበት፣ revise ማድረግም አለበት። የሚገርምህ ቴዲ፣ አንድ ዜና እስኪ አንተ ጋዜጠኛ ነህ ልንገርህና X የሚባል የፋኖ ኃላፊ የፌዴራል መንገድ ላይ ከዚህ ወደ ባህር ዳር ስትሄድ ማለት ነው። X የሚባል የፋኖ ኃላፊ ለ3 ሰዓት ሙሉ እልህ አስጨራሽ ከኢትዮጵያ መከላከያ ሰራዊት ጋር፣ ከአብይ አህመድ ሰራዊት ጋር ተዋግቶ ነው የሚለው ዜናው። ተዋግቶ እጅ አልሰጥም ብሎ በሰላም አረፈ ይላል። ምን ማለት ነው ይህ ዜና? በሰላም አረፈ ማለት ግንባሩ በጥይት ተመቶ ነው የሞተው። ወዴት ነው የሚያርፈው? በሰላም አረፈ። እንደዚህ አይነት ዜና እየሰሩ እንግዲህ ህዝቡን ለማደንቆር የሚሞክሩ ግለሰቦች እዚህ ግባ የህዝቡንም ስነ ልቦና አልተረዱም ማለት ነው፣ የአማራ ህዝብን ስነ ልቦና። በሌላ በኩል እንደምታውቁ ነው፣ ወፍራም ኪስ ያለው ነው አማራ ላይ ዛሬ የሚፈለገው የሚታገተው። ገበሬው ሁለት ሶስት በሬ ካለው ይጠየቃል። መምህር ከሆነ ቅጡት፣ በደንብ አድርጋችሁ ቅጡ ይባላል፣ ግረፉ ይባላል። ይህን እየሰማ ነው ህዝቡ በደንብ አድርጎ ማለት ነው። ሲጀመር እኮ ፋኖ እኮ የአጀንዳ ሌባ እኮ ነው። አጀንዳ ሰርቆ እኮ ነው። እኛ ከህዝቡ ጋር ቁጭ ብለን ተወያይተን ከደቡብ ጋምቤላ እኮ ወጥቶ ጎንደር ህዝብን አመካክሯል እኮ፣ አወያይቷል እኮ። ከጋምቤላ ሂዶ ከአፋር እኮ ሂዶ ጎጃም ውስጥ እኮ አወያይቷል። ህዝቡ ምን አይነት በደል ውስጥ እንደነበረ የተሰራበትን ትርክት ቁጭ ብለን ተነጋግረን ህዝቡ ጋር ከተወያየንና ከተቀባበልንና ከተደማመጥን በኋላ ይሄ እኮ ነው ይሄ ፈልፈላው ወደ ጫካ የገባ። በነገራችን ላይ አማራ ክልል ጎጃም ውስጥ፣ particularly ጎጃም ውስጥ ያለው ህዝቡ ላይ እየደረሰ ያለው በደል እኛ እንዴት ነው የምንቆጥረው? ህዝቡ እየተሰቃየ ነው ያለው። እበት ከብት እበት ትጥላለች። እበቱ እስከሚደርቅ ድረስ ትሎቹ vibrate ያደርጋሉ እዛ ውስጥ። ከሳምንት በኋላ ግን እበቱ ሲደርቅ ትሎቹም አብሮ ይደርቃሉ። ስለዚህ የኛ ስራ ፀሐዩን በደንብ አድርጎ ፀሐዩን መመገብ ነው። ለእበቱ በደንብ ይደርቃል፣ ትሉም ይሞታል፣ ሰላም ይመጣል ማለት ነው። ሌላው ያው የአቶ ትራምፕ ነገር በጣም የነ ቴዲ ሀገር
ደቂቃ አልቋል። ዞሮ ዞሮ ሲመጣ እንትን ትላለህ። በነገር ላይ 2000 በኢትዮጵያ ስንት ነው? 2024 ላይ በፈረንጆች አቆጣጠር የውጭ ጉዳይ ሚኒስትር ብርቱካን አያናው በኬንያ የኢትዮጵያ አምባሳደር ከሆኑት ጄኔራል ባጫ ደበሌ እንዲሁም ደግሞ ከኬንያ መንግስት ጋር አካባቢውን ለመቆጣጠር የሰላም ስምምነት ተፈራርመዋል። የዛ ውጤት ነው። የኢትዮጵያ መንግስት ከኬንያ ጋር ምንም አይነት ስምምነት አልተፈራረመም፣ እርዳታም አልጠየቀም ላልከው የውጭ ጉዳይ ሚኒስትር እሺ ማመድ።
ምናልባት እንዳካሄድ አጀንዳዎቹ ላይ fact and figure ኦችን ተጠቅመን ብንሄድ፣ ከስር ያሉን ሰዎች አንዳንድ ጊዜ ሁል ጊዜም አንድ አይነት ነገር መሆን የለብንም ብዬ አምናለሁኝ። መረጃዎችን ደግሞ ባንደብቅ። አሁን አንተ እንዳልከው አምባሳደር ሬድዋን ሁሴን በሄደ በሰዓታቶች ውስጥ ነው offensive እንትን እርምጃ መውሰድ የተጀመረው፣ የኬንያው ጉዳይ ማለት ነው። ሪፖርተር ዘግቦታል፣ ሌላም የእስራኤል ሚዲያ ዘግቦታል። እና intelligence ኣችን ላይ ባይጫወቱብን ምንም ችግር እኮ የለውም። አዎ፣ we have been launching against ኦላ ብሎ መናገር ይችላሉ እንጂ እዚሁ 1.3K ህዝብን እንደው አታነቡም እናንተ አታውቁም፣ በዚህ መልኩ ሀገር አይመራም ለማለት ነው። Sorry for that።
ውይይት ምን መምሰል አለበት መሰለ፣ እኔ ማምነው ማለት ነው፣ የማናችሁም ፖለቲካ ጻድቅ አይደለም። ከተሸወደለት ይሸውደው ህዝቡን፣ I don't care። ህዝብ ግን ይሸወዳል የሚል እምነት የለኝም። ህዝብ ከኛ በላይ ያውቃል። ፖለቲከኞች ቀዳዳ ነው የሚፈልጉት። እናንተ ደግሞ እዚህ የተቀመጣችሁ ውሸቱን ከሆነ ደግሞ አስጡት በመረጃ።
አይ፣ እንትኑ ላይ ቴዲ ትክክል ነህ፣ እኔ እቀበላቸዋለሁ። እስኪ ማስረጃ አምጡልኝ።
ችግር የለውም። ዞሮ ሲመጣ የተናገርከው ውሸት አንተም እንደነሱን ውሸት debunk
አወለን 20 ሰው ነው border ላይ የተያዘው፣ በዛ የተነሳ ነው። ያን ደግሞ ማስረጃ አለን።
ችግር የለውም። የአንድ ሀገር ልጆች ነን እኛ። እድሜ እኛ ከተወለድን ጀምሮ እውነት ሰምተን ማናቅ ትውልዶች ነን እኮ። የኢትዮጵያ ሕዝብ እውነት ሰምቶ ያውቃል እንዴ? ለእኛ ውሸት አዲስ አይደለም። Point ኤ ግን እዚህ ጋር ያላችሁ ሰዎች ውሸት ነው ብላችሁ ስታስቡ በሚሰጣችሁ ደቂቃ ሀሳቡን አፈር ከድሜ አብሉት። ከተሳካልህ ትሸውዳለህ፣ ካልተሳካልህ ደግሞ ታመልጣለህ። እሺ፣ thank you መሐመድ። እሺ፣ ይሄ ሲባል ዝም ብላችሁ እንዳትናገሩ ነው። እዚህ ውስጥ የሚያነቡ ወይም ደግሞ ውሸቶቻችሁን debunk ለማድረግ የተዘጋጁ ሰዎች ሊኖሩ ይችላሉ። ግን እኔ አይደለሁም። ያ የእኔ ኃላፊነት አይደለም። እኔ አወያይ ነኝ። እሺ፣ ጥያቄ ልጠይቅ እችላለሁ።
ጥያቄውን ግን እንደፈለግ የመመለስ መብት የተጠበቀ ነው። በኋላ ምን አገባህ የሚል ነገር ከሁላችሁም እንዳይመጣ ማለት ነው። ከቡኖ ቀጥሎ አሚጎ 000።
ቱ ትቀድማለች ይመስለኛል።
በቅደም ተከተል አንተ ነህ። ቪዲዮ ታበራለህ። እሺ አሚጎ፣ እሺ።
እሺ፣ ሰላም፣ እንዴት ናችሁ?
አለን። የምን ደጋፊ ነህ? ምናልባት
እኔ የኢትዮጵያ ደጋፊ ነኝ። በዚህ ሰዓት ደጋፊ ለመሆን ራሱ የሚሞክሩ ሰዎች ያሳዝኑኛል። ለምን ብትለኝ ሲቪል በዚህ ዘመን የ civil politics አዎ፣ የአሜሪካ የትራምፕ ስጋት አለ በአባይ ግድብ ዙሪያ፣ የአማራ ፋኖ፣ ሌሎች የኦላም
8 ደቂቃ አለ። እሺ፣ 8 ደቂቃ አለ። እሺ፣ thank you።
እሺ፣ so የመጀመሪያው point ኤ የኛ ሀገር ፖለቲካ በፓርቲ በሰለጠነ አካሄድ መመራት ካቆመ ቆይቷል በጣም። ያ ደግሞ አሁን የምንከፍለውን ዋጋ ያስከፍለናል። ከዚህ በኋላም ብዙ ዋጋዎችን እንደሚያስከፍል ነው የሚታየው። ለምን ልክ ከአብይ አህመድ መምጣት በኋላ ሁሉም ሰው በግል ዝና፣ በግል ክብር፣ በግል ስያሜ ነው ለመከበር እየሞከረ ያለው። Because በተቀደደው መፍሰስ ስለምንወድ ሁሉም ታጋይ ነኝ ባይ በህወሓትም ይሁን በምን እያየናቸው ያለናቸው ጠቅላላ ሰዎች የራሳቸውን ክብርና ትግል ለማስጠበቅ ነው በህዝብ ስም ህልውና ትግል አለን ብለው የሚያስቡት። እኔ አንደኛው የሀገሩ ችግር ብዬ የማስበው በተለይ በታጣቂ ኃይሎች መካከል ራሱ ብልጽግናም ለመሞት የተዘጋጀ ወይም ደግሞ cause ያለው አላማ ያለው ሰው እስካሁን ድረስ አላየውም፣ ወይም አካል አላየውም። Whatever ፓርቲ የሚሆን ቡድን ለምን ለመኖር ሁሉም የሚያቅድ ነው። ለመኖር ካቀደ ደግሞ ይዘርፋል። ለመኖር ካቀደ ደግሞ ለስልጣን ነው እየኖረ ያለው እንጂ ትግል እንደዚህ አይደለም። ሲጀመር ከሆነም ትግል እውነተኛ ቢሆን ኑሮ ይህን ያህል መከፋፈል ውስጥ የሚያስገባቸው ነገር ሊኖር አይገባም ነበር። ሁሉም የተከፋፈለበት ሁኔታ ነው ያለው። በኦላም በህወሓትም የምናያቸው ጦር አነገቡ የምንላቸው ሰዎች በሙሉ በግል ፖለቲካ ተጠምደዋል። ስለዚህ የሀገር solution ይሰጠናል ብዬ አላምንም። ለራሳቸውም ለታጋዮቹም የግል ጥቅማቸውን እናስከብራለን ላሉትም የሚሆናቸው አይደለም። ስለዚህ ይሄ የዘር ፖለቲካ በራሱ ጊዜ እርጅና ውስጥ ነው ያለው። በቅርቡ ይሞታል፣ ግን ብዙ ነገር ይዞ ሊጠፋ ይችላል። ወይም ደግሞ ብዙ ህዝባችንን ይጨርሳል፣ ብዙ ጊዜያችንን ይጨርሳል፣ ብዙ ሀብታችንን ይጨርሳል። I think ኤቢ ይመስለኛል የብልጽግና አገሩ ከዚህ በፊት በሞት የተገነባ ነው፣ ስለዚህ አሁንም በሞት ይቀጥል የሚል አቋም እንዴት ልክ እንደሚሆን ግራ ይገባኛል። መንግስት ነኝ ካለ ሞቱን ለማስቆም ቃል ከገባ እሱን ካላደረገ ሰንፏል ወይም ደግሞ አልሰራም ስራውን። ስለዚህ እሱም ከተጠያቂነት ሊያመልጥበት የሚችልበት ጉዳይ የለም። አንደኛው ቆስቋሽም አንደኛው ለኳሽም መንግስት ነኝ ብሎ የሚያምነው አካል ነው። እሱም እንደዚሁ በግለሰብ የሚመራ የፓርቲ የዜጋ ወይም ደግሞ ሲቪል የምንለው የፖለቲካ ሂደትን የማይከተሉ ናቸው። ሁሉም አሁን ዛሬ ላይ የምናያቸው በሀገራችን ላይ በተለያየ አሰላለፍ የተቀመጡት ኃይሎች ሁሉም ተጠያቂ ናቸው። ታሪክም ይጠይቃቸዋል። ታሪክ ባይጠይቃቸው ዛሬ ያለው ትውልድ ዛሬ ራሳቸውን የሚገሉበትን አካሄድ ነው የሚሄዱት። የአሜሪካን አጀንዳ በተመለከተ በእኔ belief የአባይ ግድብ ጉዳይ ያለቀ ጉዳይ ነው። አባይ በተመለከተ፣ ግድቡን በተመለከተ ዋናው ትልቁ ጥያቄ ያለው ከዛ በኋላ በአባይ ዙሪያ ሊሰሩ የሚችሉ ፕሮጀክቶችን የማስቆም እንቅስቃሴ ሊኖር ይችላል potentially እንጂ የአባይን ጉዳይ ድጋሚ ለድርድር የምናቀርበውም የሚቀርብም ጉዳይ አይደለም። አልቆ ወደ ስራ የተገባ እንትን ነው። So ያ ስጋት ሊሆን ይችላል ብዬ አላምንም። አሜሪካም እንደ አሜሪካ ትራምፕ የፕሮጀክት 2025ን እቅድ ለማስፈጸም አጀንዳ ለማስቀየር ብዙ አይነት ነገሮችን እየቀበጣጠረ ያለበት ሁኔታ ያለ ይመስለኛል። So ያ ትልቅ ስጋት ይሆናል ብዬ አላምንም በግድቡ ዙሪያ። ዋናው የኛ ለምሳሌ አሜሪካ ጥቅሟ እንዲከበር የፖለቲካ አሰላለፍ ልትቀይር ትችላለች ወይም ለመቀየር ታስባለች ነው ብዙ ጊዜ የምናያት። So የፖለቲካ አሰላለፉን ልቀይር ብትል ኢትዮጵያ ውስጥ አሁን በማን አሰላለፍ ተተክቶ ነው ሀገሩን በጋራ ሊመራ የሚችል ሀሳብ ሊመጣ የሚችለው? በዚህ ባለንበት ሁኔታ የሀሳብ ሰዎችን በሙሉ አግልለን የጠመንጃ ሰዎችን ተቀብለን ሁሉም አንዱን አንዱን ለማጥፋት እያቀደ ባለበት ሁኔታ ውስጥ ማንን ልትተካ እንደ ዶክተር አብይ ወይም ደግሞ እንደዚህ የብልጽግና እንትን ጊዜ እድለኛ የሚባል የፖለቲካ ኃይል አይቼ አላቅም። ለምን ባልሰራው ስራ ሌሎች እየሰሩለት survive እያደረገ የሚኖር ነው። ስለዚህ ያ አሜሪካ like የፖለቲካ ኃይል አሰላለፍ ለመቀየር maybe potentially እንግዲህ ከጀርባ በ rumor ደረጃ የምንሰማቸው ምናልባት እነ ገዱ አንዳርጋቸው ጋር ምናምን ሌላ አሰላለፍ መጥቶ እንግዲህ ታሪክ ሊቀየር ከቻለ ካልሆነ በስተቀር ያን አይነት የሀገሩን የመበተንም የመሰብሰብም assignment ለመውሰድ ትራምፕ ዝግጁ አይደለም። የአሜሪካ የራሱ ብዙ assignment ኦች ስላሉበት እዛ ላይ በጣም ብዙ focus ያደርጋሉ ብዬ አምናለሁ። የኬንያ ጉዳይ ኬንያ፣ I mean ኬንያ ምን ፈልጋ ነው ከኢትዮጵያ፣ I mean ከኦነግም ይሁን ከኢትዮጵያ ምን ፍለጋ ልትገባ ትችላለች? በእንደዚህ አይነት ሁኔታ ማትታወቅ ሀገር ነች። ግን ጎረቤቷ anarchist የተሰበሰበበት የፈረሰ ሀገር እንደሆነ ስለምታውቅ የራሷን measure ኦች ለመውሰድ ድንበሮቿ ላይ ምንም ነገር ልታቆም ትችላለች። ከዛ የመነጨ ነው የሚሆነው። I mean ድርድሩ የተስማሙት ውል በሱ መሰረት ተደርጋ ከዛ በኋላ ኬንያ ከኢትዮጵያ side ለመሆን እኔ ምክንያት አላት ብዬ አላምንም። ለምን የኢትዮጵያ መንግስትን የሚታመንም መንግስት አይደለም። For that matter ለድርድር የሚቀርብ መንግስት ሆኖ አልተገኘም። በተለያዩ ጊዜያት ቃሉን የሚያጥፍ፣ በተለያዩ ጊዜያት የፖለቲካ ታማኝነቱን ራሱ የሚበላ አደረጃጀት ነው። So በጣም በ singularity የሚመራ፣ ምንም አይነት መርህ የሌለው ፓርቲ ነው። So የሀገሩንም መፈራረስ በቀጥታ ተጠያቂው የመጀመሪያው ተጠያቂ መንግስት ነው። ከዛ ውጪ ግን እነኚህ የምንላቸው የፖለቲካ አሰላለፎች የህዝቡን ሊጨርሱ ካልሆነ በስተቀር፣ የህዝቡን resource ሊጨርሱ ካልሆነ በስተቀር እና የራሳቸውን ጥቅም ለማስከበር ካልሆነ በስተቀር ምንም solution በዚህ በምናየው አያያዝ እና አካሄድ ይመጣል የሚል እምነት የለኝም። በጦርነቱ እኮ እየተጠቀሙ ስላሉ ነው ብዙ ሰዎች በዝርፊያም ይሁን በእርዳታም ይሁን በተለያዩ ምክንያቶች ቀጥታ ተጠቃሚዎች ናቸው። ስራ ያጡ ሰዎች እንደ ስራ እድል ነው እያዩት ያሉት ዛሬ ጦርነቱ እንጂ የህልውና ትግል cause ይዞ ያንን cause አስከብሮ ከዛ ምናምን የሚል future የሚታያችሁ ሰዎች እኔ እንጃ፣ እንዲታየን ብትረዱን ደስ ይለኛል። የትኛው ፋኖ ነው አሁን በትክክል cause ይዞ? Cause ቢኖረው ኑሮ I mean በጋራ ቢያንስ አንድ cause ሊያግባባው ይገባ ነበር። ያን ያህል ልዩነት በግለሰቦች መካከል ተፈጥሮ የግለሰቦች ልዩነት ከፋፍሎት ጠንካራ strong ኃይል እንኳን መፍጠር አልቻለም። ጊዜ ይፈልጋል ምናምን ልንል አንችልም። ምክንያቱም አሁን እዚህ ድሮ ቢሆን ጊዜ ይፈልጋል። አሁን ብዙ ነገሮች በፍጥነት መከናወን የሚችሉበት ዘመን ላይ ነው ያለነው። መግባባት አይችሉም። መግባባት የማይችሉት የጥቅም አጀንዳ ላይ ቆመው ነው። የህልውና አጀንዳ ነው የሚሉት። ስለዚህ የጥቅሙ አጀንዳ ዛሬ ላይ እነሱን ከጠቀመ እንዳልኩት የስራ እድል አድርገው ቆጥረውት ነው እየኖሩ ያሉት። ወላ ኦላ ህወሓት እንግዲህ the senior ፖለቲካ በዚህ የብሔር ፖለቲካ ውስጥ the senior politician ኦች ዛሬ ላይ በግል ጥቅም ሲጣሉ literally በወንበር ሲጨቃጨቁ አይቻቸዋለሁ። በወንበር ስል በወንበር በመቀመጫ እዚህ ጋር ነው የምቀመጠው፣ እዚህ ጋር ነው የምቀመጠው፣ this much እንዲወርድ የሚያስችል ቅርጽ ውስጥ ያስገባቸው መጀመሪያ መነሻውም የወረደ ስለሆነ። አመሰግናለሁ።
Okay፣ ጨርስ። 1 ደቂቃ ነበር።
ስሜን ጠርቶኛል። ስሜን ጠርቶኛል። 2 ደቂቃ።
የማርያምን ብቅል እየፈጨው ነው ብል ስም ቀርቷል። ስም የተጠራ 2 ደቂቃ ቀረ። መጠራራት አለ። ለምን እንፈራራለን? ችግር የለውም።
አይ ህጉ አለ፣ ህጉ ተግባራዊ ይደረግ።
ያን እንትን ያልኩት ለእንትን ነበር። አሁን መጠራራት አለብን። እንዲህ ሳንጠራራ እንሙት እንዴ? እሺ ጣይቱ አለሽ?
ያቺን ቦታ Clarify ላድርጋት ያቺን አንድ ነጥብ።
ዞሮ ይመጣል፣ ዞሮ ይመጣል፣ ዞሮ ይመጣል። ጣይቱ አለሽ?
አለው አለው፣ እሰማለሁ።
ትሰሚያለሽ? ቪዲዮሽ አልበራም። 8 ደቂቃ አለሽ። አጀንዳውን ሰምተሻል?
አዎ ሰምቼዋለሁ።
እሺ እናቴ፣ 8 ደቂቃ አለሽ ታይቱ።
እሺ ብታያለው በደንብ ወንበር ላይ ተቀምጬ ነው። Okay፣ ችግር የለውም። የዚህ የግድቡን ነገር እናንሳና እኔ ከግድቡ ነገር መነሳት ጀምር እፈልጋለሁ። ከአሜሪካን ሀሳብ ጉዳይ፣ የአሜሪካ ሀሳብ የግድቡን እንደዚህና እንደዚህ እንደዚህና የግድቡ ጉዳይ ቅድም ወንድሜ እንዳለው ያለቀና የሞተ ጉዳይ ነው። በእርግጥ ሌሎች ነገሮችን ኢኮኖሚያችንን invest አድርገንበት እንዳንሰራ ሊያደርጉ ይችላሉ። አዎ፣ ያው የገንዘብ ማዕቀብ በማድረግ ሌሎችን ግድቦች ሰርተን ለህዝቡ ጥቅም እንዳንውል ሊያደርገን ይችላል። ያ ደግሞ ከዚህ በኋላ እኔ አንድ የሚታየኝ ነገር ምን አለ መሰላችሁ? የዓለም ፖለቲካ ነው። የዓለም ፖለቲካ ከዚህ በኋላ ያለበት እንትን ስናይ የአፍሪካ ፖለቲካ ላይ interest ኖሯቸው ከዚህ በኋላ ወደ አፍሪካ ዞረው የሚሰሩበትም አንዱን ከአንዱ አዋግተው ጦር መሳሪያ የሚሸጡበትም ነገር ያለ አይመስለኝም። በተለይ አሁን ትራምፕን ባየንበት የፖለቲካ አስተሳሰቡ በውጭ ጉዳይ ላይ ያለው ነገር በሙሉ በጣም የሞተና የደከመ ነው። ምናልባት እሱን የሚጠቅመው ነገር ለማድረግ እነኝን ጫናዎች እያደረገ፣ የኢኮኖሚ ጫና እያደረገ የእሱን ሀሳብ እንድንፈጽም ሊያደርግ ይችላል። ግን ይህንን ትልቁን ነገር ማየት ስንችል እንደዚህ አይነት ምዕራባውያን ወይ ደግሞ አውሮፓውያን የፖለቲካ እሳቢያቸው መለወጡን ስናይ እንኳን እኛ እንዴት መለወጥ ያቅተናል ነው የምለው። እኛ እንዴት መለወጥ ያቅተናል? ዓለም እኮ ተለውጧል። ዓለም የፖለቲካ አስተሳሰቡ እኮ ተለውጧል። ይሄ ድሮ አፍሪካ ላይ ሄዶ የአፍሪካን አልማዝ አምጥቶ ሸጦ ምናምን የሚባለው ነገር አሁን አይተነው ከሆነ እንደዚህ አይነት አመለካከት አንስተው እኛ ራሳችንን አሜሪካንን እኛ አሜሪካኖችን ገንባ ብሎ ማሰብ ከጀመረ፣ የዓለም የምግብ ድርጅቶችን ከዘጋ፣ NGO ዎችን ከዘጋ፣ እኛ ዘርና ጎሳን ሰፍረን እየተዋጋን ካለን ከዚህ በኋላ መሳሪያም የሚረዳን አካል ላታገኙ ትችላላችሁ። በተለይ እነኛ አማጽያን የተባሉት ሰዎች መሳሪያ ገዝቶ ሰጥቶ የሚያዋጋንም አካል ማግኘት አይቻልም። አሁን ይህንን ጦርነት ስናደርግ የፋኖንም ይሁን የኦላንም ጦርነት ሲደረግ የውጭው እርዳታ አለ። አከሌ አከሌ ብለን ባንጠራም የውጭ ኃይል እርዳታ አለ። ከዚህ በኋላ ግን ያ የውጭ ኃይል እርዳታ ኖሮ አቅም ኖሮን ሀገራችንን እናፈርሳታለን የሚለው ነገር ህልም እንዲሆንባችሁ ነው የምለው። ምክንያቱም ከዚህ በኋላ ኬንያ ላይም ሄደን ጅቡቲ ላይም ተቀምጦ ይሄ ሰሞኑን እየተደረገ ያለው አንደኛው በአፋር በኩል አንደኛው በኬንያ በኩል ያለው እንትን መንግስት ምንንም ሳያውቀው ወይ ደግሞ ዝም ብሎ ተነስቶ የሰው ድንበር ጥሶ አይደለም። የተነሱ ነገሮች አሉ። አንድና አንድ ነው። ለዛ ለተነሱ ነገሮች ደግሞ ምላሽ መስጠት ስለነበረበት ምላሻቸውን ሰጥተዋቸዋል። ይሄ ነገር ግን ወዴት ያስኬደናል ነው። አንዳንድ ጊዜ እኮ የሆነ የፖለቲካ ርዕዮተ ዓለም ላይ በፊት አንድ የንጉሳን ርዕዮተ ዓለም ነበር። በሁሉም የነገስታት የንጉሳን ታሪክ ነበረ። ቀጠለ፣ የዲሞክራሲ ቀጠለ፣ ሶሻሊዝም አለ። እንደዚህ እንደዚህ ስንል አሁን ደግሞ የምናየውን የፖለቲካ ዓለም ምንድን ነው? ዓለም ላይ ያለው ፖለቲካ ምንድን ነው? አዋጭ ነው ወይ? አሁን ያለንበት እኛ ያለንበት መሳሪያ በዚህ ጋርና በዚህ ጋር ይዘን ጽንፍ ይዘን ሀገራችንን የምንወጋው ሰዎች ይሄ ነገር አዋጭ ነው ወይ? 54 ዓመት ነው ሆናችሁን ያለው በቀደም ትራምፕ። ይሄን ሁሉ ዓመት ከነፃነት በኋላ፣ ነፃነት ከወጣችሁ በኋላ፣ አፍሪካውያኖች የአፍሪካ መሪዎች ነፃ ከወጣችሁ በኋላ በዚህ ሁሉ ዓመት ራሳችሁን መቻል ካቃታችሁ እናንተ የአፍሪካ መሪዎች ሰው ስለመሆናችሁ ራሳችሁን check አድርጉ ነው ያለው። ሰው ናችሁ አይደላችሁም? በቃ ከዚህ በኋላ የእኛን ጦርነት ወይ ደግሞ የእኛን ሰልፍ እየወጣን የምናሳየው እየወጣን እየነገር ምዕራባውያን ያግዙናል፣ በዚህ ጋር የሆነ ፓርቲ ይዤ መጥቼ ሄጄ ዓለም ላይ ባሳይ የዓለም እንትናን አንስቶ እንትናን ይሾመዋል የሚለው ነገር ዓለም ሌላ ሆኗል። ዓለም እኮ ሌላ መሆኗን የምታየው የፍልስጤምን ይሁን ባል ሀገሮች ናቸው፣ ሀገራችን ናቸው ብለዋል። የእኛ ሀገር ናት ያሉትን ሀያላን ስለሆኑ ብቻ ከሀገራችሁ ተነስታችሁ አፍሪካ ሀገር ውስጥ ወይ ደግሞ ሌሎች አረብ ሀገራት ውስጥ ትቀመጣላችሁ፣ ቦታውን ትነጠቃላችሁ ሲባል ማን ተናገረ? ማናቸው ናቸው ለዚህ ነገር ምላሽ ሰጠው? የትኛው የዓለም ሀያላኖች ናቸው ተነስተው እንዴት አንድ ማህበረሰብ የኖረበት ያደገበት የራሱ ማንነት ያለው ህዝብ ተነስቶ አንድ ቦታ ይሂድ ሲባል ይህን ነገር ተቃውሞ የወጣው ጀርመን ናት? አውሮፓውያን ናቸው?
ይሄን ማሰብ ካቃተን እየሞትን ነው ማለት ነው። እኛ በተለያየ በዚህና በዚህ በጎሳና በእንትን የደቡብ ሱዳንና የሰሜን ሱዳን የሱዳንን ታሪክ ስናይ የሱዳን እንደዚህ እንድትሆን እንደዚህ እንድትፈራርስ ያደረጋት ነገር ምንድን ነው ብለን ትኩረት ሰጥተን ካየነው ሱዳን ውስጥ ያሉ እንደዚሁ እኛ ሀገር ውስጥ እንዳሉ የጀነራል ሌቦች፣ የኮሎኔል ሌቦች፣ የመንግስት ሰራተኞች የነበሩ ሌቦች ከሌሎች ዓለም ተደራጅተው ወንበዴዎች ተደራጅተው በዶላርና በገንዘብ የሀገሪቱን ነዳጅና የሀገሪቱን ሀብት ለመውረስ ለመውሰድ ሲሉ ያንን ነገር አደራጅተው አገሪቱን ሲያፈርሱ አገሪቱን ያፈረሱት አካሎች እንደናንተ ጎረምሳ የሆኑ አገሪቱ ያስቸገሩ የሀገር ጀነራሎች የሀገር መሪዎች ናቸው። ዛሬ ሱዳን እንዳትሆን ያደረጓት። መጨረሻ ላይ የምንሆነው እንደዚህ የሚተበታተን አገር ሆነን ተበታትነን ነው የምንቀረው። እውነት የህልውና ጥያቄ ነው እኛን እንደዚህ እያደረገን ያለው። በእርግጥ ቅድም የኦላ ጥያቄ፣ የፋኖ ጥያቄ የህልውና ጥያቄ ነው። Are you sure? በእርግጥ ልክ ነው። የምናያቸው ነገር አለ። በአካባቢያችን ላይ ሰዎች ሞተዋል፣ ከቀያቸው ተፈናቅለዋል። እነኚህ እነኚህ ነገሮች አሉ። እነኚህ እነኚህ ነገሮች ታዲያ ለምን እንደሰለጠነ ሰው ቁጭ ብለን መወያየት አንችልም እኛ? ለምንድን ነው ዛሬም ከዛፍ ላይ እንደወረደ ዝንጀሮ አስተሳሰባችን ወደ ኋላ የሚሆነው? ለምን ሌሎቹ እንደሚያደርጉት ቁጭ ብለን ለምን አልተወያየንም? እሺ ይሄ የህልውና ጥያቄ ቅድም ያላችሁት የፋኖ የህልውና ጥያቄ ቅድም ወንድሜም ሲያነሳ ነበር። ብአዴንና አይነት አስተሳሰብ ያላቸው ሰዎች መጥፋት አለባቸው፣ መሞት አለባቸው። በየርዕዮተ ዓለሙ የሚነሱ ሰዎች አሉ። ሁል ጊዜ የኋላውን እየተቸን በንጉሱ ዘመን የነበረው ንጉሱን ሲተች ደርግ መጣ። ደርግ የነበረው ቀይ ሽብር ነው ብሎ ደርግን ሲተች ደርግ ሄደ። ወያኔ ከመጣ በኋላ የነጻነት ትግል በቃ የዲሞክራሲ ትግል መጣ፣ ወያኔ የሚባል ኃይል መጣ ብለን ደግሞ ወያኔን ተሸክመ ነው ብአዴን ሆነን ኦነግ ሆነን ምናምን ሆነን ተሸክመ ነው ካመጣ ነው በኋላ ወያኔ መውጋት ጀመርን። እኛ መቼ ነው አርፈን ቁጭ ብለን መነጋገር የምንችለው? መቼ ነው የምንፈልገውስ ነገር ምንድን ነው? እውነት የአማራ ህዝብ ጥያቄ ነው? የአማራ ህዝብ ጥያቄ በእንደዚህ አይነት ነገር ይመለሳል? የአማራ ህዝብ ጥያቄ የተወሰኑ ሰዎች ጫካ ገብተው እየዘረፉ ሀብታቸውን ዩጋንዳ እያከማቹ በዚህ አይነት ጥያቄ ይመለሳል? የኦሮሞ ህዝብ ጥያቄ አሜሪካ ላይ ተቀምጦ እናንተ እንደፈለጋችሁ እየኖራችሁ ያም የምስኪን ኦሮሞ ህዝብ ጥያቄ ይመለሳል? እውነት ይሄ የጥያቄ እንትን ነው? የሌብነት ሀገራችንን አፍርሰን እንከፋፈል ነው። የተወሰኑ ሰዎች ሀገራችንን አፍርሰን ለምን አንከፋፈልም ነው። እኔ አንድ ነገር እንደው እንደ ሴትም እንደ እናትም ሆኜ የምናገረው ነገር ምንድን ነው? ዓለም አስተሳሰቧን እየቀየረች ነው። በኋላ ማንወጣ ችግር ውስጥ እንገባለን። በኋላ ማንወጣበት ሄደን ሄደን የማንወጣበት ችግር ውስጥ እየገባን ነው። ወደኛ ፊቱን የሚያዞርም የለ። ሊቢያን ይዋት ፈራረሰች፣ ማን አያት? እንዲህ እንደኛ አይነት ወጣቶች ተሰብስበው ሲተቹ ሲተቹ ንጉሳችሁ እንዲህ ነው፣ እንትናችሁ እንዲህ ነው፣ እንዲህ ነው ሲባል ፈረሰች። ማን ዞሮ አያት? ሀገር አልባ ነው የሆንነው። መጨረሻ ላይ ሀገር አልባ ነው የምንሆነው። የመብት ሀሳብ ምንድን ነው? እንደዚህ ቴዲ ግን እንዲያውም ቴዲን ሁል ቀን ነው የምሰድበው። በዚህ አጋጣሚ ይቅርታ ልጠይቀው። በቃ እዚህ ውስጥ ውይይቱ ሲብስ እኔ በቃ በዚህ ገባና ቴዲ ግን ምን እያሰብክ ነው? እነኚህ ሰዎች አሰባስበ ልታስጨርሰን ነው ወይ? ሁሌ ነው የምለው። ምናልባት ላያቀኝ ይችላል። በሌላ እንትን ፎቶግራፍ ነበር የምገባው። ግን አንድ ነገር የምለው እኔ አንድ ነገር የምለው ይሄ የማንነት ጥያቄ የአማራነት የማንነት ጥያቄ አለ። የሰለጠነ አስተሳሰብ ያላቸው ሰዎች እነኚህ ለንግግሬ ታርሙኛላችሁ። እነኚህ ያልበሰሉ ሰዎች፣ እነኚህ የገጠር ሰዎች፣ የገጠር ሰው የዋህ ንጹህ ሰው ነው። እነሱ ልል አይደለም። ይሄ ምንም አስተሳሰብ የሌለው ምንም አመለካከት የሌለው ጭፍን የሆነ እንትናና ብሔሩና እንትኑ ፖለቲካው አማራና አለቀ።
ችግር የለውም፣ ችግር የለውም። ሴቶች ይበረታታሉ። ቁም ነገር መታችሁ አስሎም በሀሳባችሁን በሀገራችሁ ጉዳይ ጨዋነት በተሞላበት ሀሳብ ስጡ። ሀገራችሁንም ለማንም ለቃችሁ እንዳትሄዱ። ሀገርህ ናት። ቤት ውስጥ ቁጭ ብለሽ ፖለቲካ ባለሽ ላይ ከምትጨቀጭቅ ወይ ቤት ውስጥ ቁጭ ብለሽ ሚስትህን ከምትጨቀጭቃት እውቀት ካለ መተህ እዚህ ጋር በሀገር ጉዳይ ሀሳብን ሽጥ። በኋላ ዳር ቆመ ሀገሬ ፈረሰች ሱፍ ለብሰ ከረባት አስረ gentle gentle አትጫወት። ሀገርህ ናት። የራስህ የመሰለህን ድንጋይ ወርውር፣ ማንንም አትፍራ። 11ኛው ሰዓት ላይ ነው ያለነው። በነገራችን ላይ በዚህ ሰዓት ላይ ብሔርተኛ ፈርተ፣ ተሳዳቢ ፈርተ፣ እኔ academical status ኤ ሀብቴ ምናምን የምትልበት ጊዜ አለ። ሀገር ናት። በሀገራችን በኢትዮጵያ ጉዳይ ነው እያወራን ያለ ነው። ብሔርተኛ ብቻ እንደፈለግ አታቦካም። እዛች ሀገር ላይ ሁሉም ሀሳቡን ይሰጣል። ሰዎች ሲመጡ አትሳደቡ። በጨዋ ቋንቋ ሀሳባቸውን እስከሰጡ ድረስ debunk ማድረግ ካለባችሁ ግን በፖለቲካ ቋንቋ debunk ታደርጋላችሁ። እንኳን ደህና መጣሽ ለማለት ያህል ነው እህቴ። እሺ ሞሼ ወደ አንተ ልምጣ። 8 ደቂቃ አለው ወንድሜ።
Thank you። እሺ ቅድም መሐመድ አንዳንድ ነገር ተናግሮ አልፏል እና እሱን ብዬ ሌሎቹም አንድ አቢንም እሱንም ኤቢንም እሱንም ሌሎቹንም ያ ቡኖ በደሌንም አንድ አሁንም ያወራቸውንም እህቱን ጨምሮ አንድ የሚያደርጋቸው ስለ የአማራ ክልል ላይ ወይ ደግሞ የአማራ ሕዝብ ላይ የተጫነ መርገምት አለ። ያ መርገምት ብአዴን ይባላል ስል ሀሌሉያ እንደማለት ወረራቸው። ምንም እነሱን የሚነካ ነገር አልነበረም። ምክንያቱም እኛ ባለፉት 30 40 ዓመታት የአማራን ትግል ስንገመግመው ችግሩ የዚህ አስተሳሰብ ውጤት ነው ብለን ደምድሜ እኔ በግሌ ደምድሜ ያለው ሰው ይሄን አይደለም ብለህ የምትሞግተኝ ከሆነ በማስረጃ ሞግታለሁ። ከዛ ውጭ ይሄ ነው ሰው የሚያናዳችሁ ወይ ደግሞ ለምን እንደዛ ይሆናል ፍለጠው ቁረጠው ብአዴንነት ፍለጠው ቁረጠው ግለሰቦች አይደለም ያልኩት፣ እያልኩ ያለሁት ሀሳብ ነው። ብአዴናዊ ሀሳብ የአማራ ህዝብ መከራ ማራዘሚያ ነው። ስለዚህ ይሄን ሊደብራችሁ አይገባም። ከደበራችሁ ደግሞ ከአማራ ፍላጎት ተቃራኒ እንደሆናችሁ ማያም መንገድ ነው። ቅድም ሳላወራው ያለፍኩበትን አንዳንድ ነገሮች ልረፍ ልበል። እንደገና ስለ ፋኖም የተነሱ አንዳንድ ነገር አለ፣ እሱንም ልበል። በሚያሳዝን ሁኔታ ከተሰጣቸው 8 ደቂቃዎች ውስጥ አብዛኞቹ 6 7 ደቂቃውን ስለ አማራ ፋኖና ስለ አማራ ፖለቲካ በማውራት ነው የሚያሳልፉት። ያ ማለት የአማራ ፖለቲካ አሁን ያለው በኢትዮጵያ ነባራዊ እንቅስቃሴ ላይ ተጽዕኖ እንዳለው ግልጽ ነው። የኦቦም ደጋፊ ሁን፣ የብልጽግናም ደጋፊ ሁን፣ TPLF ም ደጋፊ ሁን ከአማራ ፖለቲካ ውጪ ፖለቲካ መስራት አይችልም። አሁን ከፋኖ እንቅስቃሴ ውጪ ፖለቲካ መስራት አይችልም። ያ ማለት የአማራ ፋኖ የኢትዮጵያን ወቅታዊ ፖለቲካ ይወስናል ማለት ነው። ስልጣንም ብትፈልግ ከወለጋ ተነስቶ አዲስ አበባ ለመግባት፣ ከመቀሌ ተነስቶ አዲስ አበባ ለመግባት ወይ ደግሞ ብልጽግናም 4 ኪሎ ላይ ለመጽናት የአማራ ኃይል ግዴታ determine ይወስናል የኢትዮጵያን ፖለቲካ። ስለዚህ ለዛ እንደሆነ አምናለሁ። የፋኖን ክፍፍል ቅድም ስታነሱ ብዙዎቻችሁ የምትደግፉት ትጥቅ ያነሳ ኃይል አለ። ለምሳሌ በኦሮሚያ በኩል ያሉትን የምትደግፏቸውን ኃይሎች በጣም disintegrated ያደረጉ፣ ብትንትናቸው የወጣ፣ ግማሹ ከመንግስት ጋር ተደራድሮ ትላንት የትግል አጋሩ የነበረውን ሊወጋ እያሟሟቀ ያለ ኃይል አለ። የእሱን ልዩነቶች አይታያችሁም። ለዛውም መሬት የወረደ practical የሆነ ልዩነት። ይሄ አሁን እኛ ጋር የአማራ ፖለቲካ ላይ ያለው ልዩነት ምናልባት ከሳይበር ያልዘለለ ነው። ከሳይበር ያልዘለለ ነው። ይሄን አፌን ሞልቼ እነግራለሁ። ቢሆን ኖሮ መንግስት በጀት መድቦ እንደሚሰራው፣ ሚዲያ ላይ አማራ ያልሆኑ አካላቶች ገብተው intensify እንደሚያደርጉት መጠን ቢሆን ይሄን የጎጃም ገበሬና የጎንደር ገበሬ ይታኮስ ነበረ። ግን ይሄ ሊሆን አይችልም። ምክንያቱም ያለው አየር ላይ ስለሆነ ብቻ ነው። So እስቲ ደፈር በሉና እናንተ የምትደግፉት ኃይል፣ አባውን የሚደግፈው ኃይል፣ መንግስትን የሚደግፈው ኃይል፣ የጃልመሮን የሚደግፈው ኃይል በውስጣችሁ መካከል ላይ የተፈጠረውን ክፍተቶች ለምን ደፍራችሁ አትናገሩትም? ከዛ በላይ ልዩነቶች አሉ። እርስ በርስ አያማታም? Really ይሄ አሁን ከአማራ ልዩነቶች በላይ አማራ እያሳየ ካለው ልዩነት አንሶ ነው የአማራ ልዩነት አግዝፋቸው ነው፣ ፖለቲካን ለመስራት ነው፣ ይገባናል። So እሱን ከእንትን ውሰዱት። ኤቢ ቅድም ሲናገር በጣም የተሳሳተ ነገር ተናግሯል። ምንድን ነው? ፋኖ ለመዝረፍ ብዙ ጊዜ እዚህ አሁን የተባለውን ደጋግመን ልናነሳው ነው፣ ግን ያው እሱ በተናገረ ቁጥር ደግሞ መልስ መስጠት ያስፈልጋል። ለመዝረፍ ትምህርት ቤቶችን እንደ ምሽግ ተጠቅሞ ምናምን ምናምን አለ። እኔ እንደማውቀው መረጃም ያለኝ ለዛውም ደግሞ የውጭ ሰብአዊ መብት ተሟጋጆቹ ሊያወጡትን ጥናት መንግስት በትምህርት ቤቶች ላይ የድሮን ድብደባ አድርጎ መምህራንም ሞተዋል። መምህራንም ሞተዋል። በአማራ ክልል ጎጃም ላይ፣ ጎንደር ላይ መሬት ላይ ያለው የሚታየው ይሄ ነው። የኢትዮጵያ መከላከያ ሰራዊት ብሎ ራሱን የሚጠራው ኃይል አማራ ክልል ካምፕ አድርጎ የሚቀመጥባቸው ቦታዎች ላይ የጤና ጥበቃ ቦታዎችና ትምህርት ቤቶች ናቸው እንደ ጋሻ የሚጠቀምባቸው area ዎች ማለት ነው። ስለዚህ ይሄን ኃይል ክልሉ ላይ ትምህርት ቤቶችን እያወደመ፣ መምህራንን እየገደለ፣ ጤና ጥበቃ ጤና ጣቢያዎችን እያወደመ ያለን ኃይል የሚከላከሉ ልጆችን ግን ትከሳለህ አንተ። ፍርድ እንትናቸው ትምህርት ቤት ገብተው እንደዚህ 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 ብለህ ትከሳለህ። Really ስለምታወራው ነገር ማስረጃ ይዘህ እውነት ይዘህ አውራ። ሌላው ስለ ግድቡ የተነሳውን ነገር እኔ አሁንም ከኤቢ ላይ አልወርድም። እንግዲህ እዚህ ጋር ስትመጣ ቢያንስ የቀጠናውን ፖለቲካ በትንሹ የመረዳት አቅም አለ ብዬ አስባለሁ። Maybe የግድቡ ጉዳይ ትራምፕ ላያደርገው ይችላል። 100% እሱ እርግጠኛ ነኝ አልክ። ፍልስጤሞች እንደዚህ ሆነው እንደዚህ ሆነው ሞተው ያልቃሉ እንጂ አልክ። የዓለም ፖለቲካ እንደዛ አይደል።
እንደዛ ብሎ ነገር የለም። በምኞትና በሀሳብ ጎላን ተራራ እኮ ከዓመታት በፊት የሶሪያ መሬት ነበር። ዌስት ባንክ የሚባል ቦታ ታውቃለህ? Settlement የተካሄደበት የፍልስጤማውያን ነበረ። ጄሩሳሌም ላይ ራሱ ግንባታ ተካሂዷል። እነዚህ ቦታዎች ሲሰሙ ፍልስጤማውያን ምንም አላሉም። የሞተው ሞት አረቦች ምንም አላሉም። አረብ nationalization የሚባለው ምንም ያደርገው የዓለም ምንም የተደረገ ነገር የለም። ጉልበት ካለ ታደርጋለህ። እኔ የሚያሳስበኝ ይሄ ጉዳይ ፍልስጤም ውስጥ ይከሰታል አይከሰትም ሳይሆን ይሄ ሀሳብ ኢትዮጵያ ውስጥ ምን ይዞ ይመጣል? Really ይሄ ሀሳብ እዛ የሚተገበር ከሆነ ግብፅ ከተስማማች ግድቡ ላይ ይሄን መንግስት አላምነውም ይሸጣል። ምክንያቱም ከዛሬ 3ና 4 በመጀመሪያው የትራምፕ period ጊዜ completely ሸጦን ነበር። ድርድሩ በእነ አሜሪካ ዘንድ እንዲሆን ተስማምቶ ነው የወጣው ያ መንግስት። ከዛም በኋላ ህዝብ ጫና ሲያደርግበት ተቃውሞ ሲበዛበት ነው ራሱን ያወጣው። የዚህ መንግስት ታሪክ የሚነግረን በኢትዮጵያ ጥቅም ዙሪያ በኢትዮጵያ ጥቅም በኢትዮጵያ ህዝቦች ጥቅም ለድርድር ራሱን አሳልፎ የሚሰጥ መንግስት ነው። Existence ኡን ብቻ የሚፈልግ መንግስት ነው። ስልጣን ላይ እስከ ቆየ ድረስ ኢትዮጵያ ባላት ነገሮች ሁሉ ይደራደራል። ካነሳን ቅድም ወንድሜ ሲያነሳ ቡርቃ ዝምታ ሲያነሳ አንዳንድ ነገር ነበር እንዴ። ግድብም ሰጠ፣ በሱዳን በኩል መሬት ሰጠ። የኢትዮጵያ ጥቅም ነው የተነሳው። የኢትዮጵያ ጥቅም ነው የተነሳው። የሙርሌ ታጣቂዎች ገብተው ኢትዮጵያ ውስጥ ጥቃት እንዲሰነዝሩ ካደረግክም የኢትዮጵያን ጥቅም አሳልፈህ ሰጥተሃል። ስለዚህ እያሳሰበን ያለው ትራምፕ አያደርገውም ያደርገዋል የሚለው ሳይሆን really ግብፅ ይሄን ነገር ተቀብላ implement ይደረግ የሚባል ከሆነ ይሄ መንግስት ግድቡን አሳልፎ ይሰጠዋል። በደንብ አድርጎ ነው የሚሰጠው። በተመሳሳይ እነዚህ ሰዎች ዛሬ ላይ አያደርገውም የምትሉ ሰዎች አብዛኞቻችሁ ያ ነገር በሚሆን ጊዜ ደግሞ የፖለቲካ ቃል አውጥታችሁ ደጋፊ ሆናችሁ ትቀርባላችሁ። ስለዚህ ይሄን ከዛ ማየት ያስፈልጋል። ሶስተኛ ሀሳቤን ለመዘርጋት ቅድም ቡኖ በደሌ በሰላም አረፈ ምናምን ያለው ደባሪ ነገር አለ። ምንድን ነው? አንድ ሰው ትጥቅ ትግል ሲወጣ ሊዋጋ፣ ሊሞት ወይ ሊገድል ነው። ከዛም በኋላ በሚሞተው በሚያርፍበት መንገድ ፕሮፓጋንዳ ትሰራለህ፣ ሌላ ሌላ ቆንጆ ቋንቋዎች ተጠቅመህ ትገልጻለህ። እና የትኛውም ሰው ከሞተ በኋላ ክብር መስጠት አለብህ። Okay፣ ልትቀልድበትም አይገባም። አምኖ ህዝብን አምኖ ጫካ የገባ ኃይል ነው። መከላከያም እንኳን ቢሆን ላመነበት ዓላማ ነው የሚሰዋው። ስለዚህ respect ማድረግ አለብህ። አቅልለህ ግንባሩ ተነድሎ እንደዚህ እንደዚህ ብለህ ማለት የለብህም። Thank you ቴዲ፣ ሀሳብ ካለ በኋላ እመጣለሁ።
Thank you, thank you። እሺ ሌሎቻችሁ please tap tap እያደረጋችሁ፣ ለቲክቶክ አዲስ የሆናችሁ ሰዎች tap tap ማለት እኔ ያለሁበትን ቦታ በጣታችሁ ዝም ብላችሁ ነው የምትነካኩት። I know አንዳንዶቻችሁ tap tap እናደርጋለን ብላችሁ request እንደላካችሁ ይገባኛል። እኔ tap tap አድርጉ፣ tap tap አድርጉ። እኔ ያለሁበትን ቦታ ያ ሲያወሩ እንዳይቆራረጥ ይረዳል ይላል። እንግዲህ የቲክቶክ ባለቤቶች እንደዛ ነው የሚሉት። ስለዚህ እንዳይቆራረጥ የሚናገሩት ነገር ወደ እናንተ ፍንትው ብሎ እንዲደርሳችሁ tap tap እንድታደርጉ፣ ይህን እያደረጋችሁ ላላችሁ tap tap ባደረጋችሁት ቁጥር ልክ በባንክ account ላይ ገንዘብ ይግባል ወይም ይግባልሽ። እሺ መሐመድ ወደ አንተ ልምጣ ወንድሜ።
እሺ፣ አመሰግናለሁ። ሞሼ በሰጠው ሀሳብ ላይ ብዙም reflect ማድረግ አልፈልግም። ሰው የራሱን level of understanding ይጠቀማል። ስለ ብአዴን በተነሳው ጉዳይ ወደፊትም የሚኖረኝ አቋም ነው። ብአዴን alien አይደለም፣ ሰዎች ናቸው። እነዛ ሰዎች ዛሬ አይደለም ዛሬ ላይ የመጡ እድሜያቸውን እንኳ የቆዩበትን በትክክል መናገር የማይችሉ ሰዎች ምንም ነገር እንዳልሰሩ አድርገው dehumanize አድርገው መጥፋት አለባቸው የሚል አስተሳሰብ ዛሬ ያለውን ቦታ ራሱ የያዙ አማራ ክልል የሚባለው ክልል መኖር የቻለው ራሱ ብአዴኖች በሰዓቱ ስለነበሩ ነው ብዬ አምናለሁ። የነበረውን conspiracy ስለምናውቀው ደርግ ከወደቀ ንጉሱ ከወደቁ በኋላ የነበረውን conspiracy recently ነው እያየን ያለ ነው። ለሁለት faction ተከፍለው ምን አይነት አካሄድ እንደነበረ እና ይሄንን እያሳደግን መሄድ የተሻለ ነገር የሚገኝበት የተሻለ reconciliation የሚመጣበትን ነገር መሄድ ነው እንጂ የኔን ሀሳብ የሚቃወመውን ሁሉ አጥፋው የሚል የማይመጥን ለዚህ ዘመን የማይመጥን ፖለቲካ እኔን አልደግፍም። ከዛ ውጪ እንደ ኢትዮጵያ የኢትዮጵያ ጉዳይ ስለሆነ ኦላም ይሁን ፋኖም ይሁን TPLF ይሁን ሁሉንም እንናገራለን ባገኘነው መረጃ መሰረት የውጭ የውስጥ እናንተ የምትደግፉት እናንተ የምትቃወሙት መረጃዎችን ነው እንጂ እኛ በአካል 18 ሰዓት ተጉዤ ነው ያለሁት። እኔ አሜሪካ ነው የምኖረው። ስለዚህ actual መሬት ላይ ያለው ነገር ላይ ምንም ነገር መስጠት አልፈልግም።
ምክንያቱም የሰዎችን እውነት ማዛባት ስለሚሆን ማለት ነው። በሚዲያ ላይ የወጡ ነገሮችን base አድርጌ ግን በገባኝ ልክ lived experience ን ተጠቅሜ analysis እሰራለሁ። የምችለውን ያክል ነው እያልኩ ያለሁት። ከዛ ባሻገር የኬንያውን ልሄድና የኬንያውና የኢትዮጵያ በእርግጥም እንትን አላቸው፣ alignment አላቸው። እንዳውም ያለው rumor እንደምታውቀው የአሜሪካ መንግስት ትራምፕ ከመጣ በኋላ የዩኤስኤድ የሚባል ግዙፍ ፕሮጀክት ፕሮግራም በ1960ዎቹ የተጀመረ ከ Cold War ጋር ተያይዞ እንትን የተባለ ተቋም ነው እንደምታውቀው ቴዲ። ያን ነገር shutdown አድርጎታል። የኤለን መስክ DOGE ዋናው ኃላፊና ትራምፕ እየተነጋገሩ ብዙ ነገሮችን እያደረጉ ነው ያሉት። እነዛ ነገሮች ደግሞ ዘርፈ ብዙ የሆነ contribution አላቸው አፍሪካ ላይ በተለይ ማለት ነው። በጤና ውስጥ አሉ፣ በትምህርት ውስጥ አሉ፣ በ peace and security ተብሎ ራሱ ይገባሉ። የማይገቡበት ጉድ የለም። በዛ ልክ ደግሞ ሀገራትን dismantle ማድረግ። አሁን ሁለት ነገሮችን ነው ማየት ያለብን። ትራምፕ American first ነው። American first የአሜሪካ ጥቅም የሆነ ነገር ላይ invest ያደርጋል። ነገር ግን ሌሎች ነገሮች ላይ ስለማይፈልግ አሁን በዛ መልኩ እየሄደ ስላለ አሁን ያለው ሌላው rumor በአንድ በኩል ከኢትዮጵያ ሉዓላዊነት ጋር በተያያዘ እኛ capacity የለን ሆኖ ነው ወይ የኬንያን ሬድዋን ሲራጅ ሂዷል። ምንም እንትን የለውም። The Reporter ጋዜጣ ላይ ማየት ትችላላችሁ። ሌላም ከሀርትዝ የሚል የእስራኤል ጋዜጣ ላይ ታያላችሁ። እነዚህ ደግሞ በጣም የሚቀርቡ ናቸው። በተለይ የእስራኤል ጋዜጦች በጣም አፈንፍነው የሚያዩት የኢትዮጵያን ሁኔታ። እዛ ላይ የወጣውን ነገር ውሸት ከሆነ መታችሁ ውሸት ነው በሉ፣ ሌላ ችግር የለውም። እኔ basically ኢትዮጵያ ሰላሟ የተረጋገጠ፣ ህዝቦቿ በሰላም ወጥቶ የሚገቡበት ሀገር እንድትሆን እፈልጋለሁኝ። ይሄ መዓትን የምመኝ አይደለሁም። ነገር ግን ደግሞ brainwash እያደረግን እየዋሸን መሄድ የለብንም ብዬ አምናለሁ። በዛ እንድትወስዱት ነው። በሁለት መንገድ መታየት ያለበት። እዛ area ላይ የሽብርተኝነት አጀንዳ መፍጠር እንደገና ከትራምፕ አስተዳደር ጋር ገንዘብ የማግኛ means አድርገውታል የሚል rumor አለ። ያ ደግሞ በሁለት በኩል ነው። ከ TPLF ኦች ጋር ያለው ነገር እንደምታውቀው ነው። ለምን TPLF ላይ አሁን የሚታየው ምንድን ነው? Human trafficking፣ ውድ የሆኑ metal ኦችን smuggle እያደረጉ ነው ምናምን የሚል ክሶች አሉ በኢትዮጵያ መንግስት በኩል። ስንትና ስንት ቶን ወርቅ ተዘረፈ ምናምን የተባለ ስናላዝን አልከረምንም? ጦርነት ለምን አልከፈተም? ወንድ ከሆነ እዛ ጋ ያለውን group ማለት ነው አላደረገም አይደለ? በዚህኛው በኩል የተደረገው ለምንድን ነው? ሌላ አጀንዳ ነው። ኬንያ ራሱ ከዚህ ከ USAID shutdown ጋር ተያይዞ fragile የሆነ state ሆናለች የምታገኝ። ምክንያቱም Horn of Africa ላይ ኢትዮጵያ እኮ ትተዋታል አሜሪካኖቹ። ኢትዮጵያን እኮ ገለል አድርገዋታል። ኬንያ ነች አሁን ለሽብርተኝነትን ገለመሌ ገለመሌ እየተባለ እንትን ያላት፣ ልክ በ Middle East ላይ UAE እንደሆነችው ማለት ነው። ስለዚህ ትራምፕ መጥቶ ያንን dismantle ሲያደርገው ሌላ አጀንዳ እየፈለጉም ሊሆን ይችላል። ይሄንን በደንብ understand እናድርገው። ምክንያቱም ይሄ ህዝብን affect የሚያደርግ ስለሆነ፣ በዛ ላይ ደግሞ 5% of የኦላ ወታደሮች ናቸው በዛ በኬንያን border ቦረና አካባቢ ላይ እና በኬንያ ድንበር ላይ ያሉት። 95%ቱን አገር ውስጥ አስቀምጦ ሀገር ውስጥ ላይ okay Southern ኦሮሚያ ላይ 95% የኦላ ሰራዊት አለ። ያን ሰራዊት ቅድም አሁን ሽብርተኛ ምናምን ሲል ነበረ ቡኖ በደሌ። ሽብርተኛ ከሆነ ውስጥ ያለውን ሽብርተኛ ነው ማጥቃት ያለብህ ወይስ ሌላ ቦታ ሄደ ነው ሽብርተኛ? Inside out ነው ወይስ outside in ነው የምትሄደው ነው? ምንድን ነው ዓላማው? ይሄንም በደንብ መታየት አለበት። በዋናነት የኦላ ደጋፊ የሆኑ ሰዎች በደንብ ያብራሩበታል። እኛ more ስንገባ ከምኑ በላይ ምኑ ተንጣጣ የሚባል እንዳይሆን ብዬ ነው። ከዛ ባሻገር ይሄ የፓለስታይን፣ እስራኤል እና የአረብ ሀገራቶች፣ በነገራችን ላይ ግብፅ February 27 ላይ summit ጠርታለች። Emergency summit ማለት ነው። የፍልስጤሞችን ጉዳይ በተመለከተ የግብፅ lobbyist ኦች የራሳቸውን ስራ እየሰሩ ነው፣ ልክ የእስራኤል lobbyist ኦች አሜሪካ ውስጥ እንደሚሰሩት። ነገር ግን so far እኔ አብዱልፈታህ አልሲሲን አላምነውም። ምክንያቱም ትራምፕ initiated የሆነ ሰው ነው። The same thing አብይ አህመድ ማለት ነው። ምንም እኮ እንትን የለውም። ነገር ግን የግብፅ ህዝብ ያን አይደግፍም ብዬ አምናለሁ። ህዝቡ አንድ ስለሆነ አብዱልፈታህ አልሲሲ ያንን ነገር አይቀበልም። Still ባለው የጆርዳኑም king የተናገረው ምንድነው? ያንን ነው። ከዛ ባሻገር ጀርመን oppose አድርጋለች። ምክንያቱም የትራምፕ personal interest ነው እንጂ የአሜሪካኖች interest፣ አሜሪካኖችም የተቃወሙ ነው። በነገራችን ላይ አሜሪካን ዲሞክራቶች እንኳ እሺ ጦርነቱም ጀምረዋል፣ fail ሲያደርጉ ምናምን ስልጣን መያዝ ስላልቻሉ ሪፐብሊካኖችን ለመቃወም ብለን እናስብ እንችላለን። Citizens, concerned citizens አሜሪካኖች ይቃወሙታል ጉዳዩ። ይሄ ባለበት ሁኔታ ውስጥ ተፈጻሚ ይሆናል ምናምን የሚለው ነገር በጣም አስቸጋሪ ነው የሚሆነው ብዬ ነው የማምነው። ነገር ግን ከሆነ ወደድንም ጠላንም targeted የ solution ኑ target የምንሆነው እኛ ነን፣ ኢትዮጵያውያኖች ነን። ሌሎችም እንትኖች አሉ። በነገራችን ላይ ግብፅ እና ጆርዳን እምቢ ካሉ alternative የተባለው ሶማሌላንድ ነው። ሶማሌላንድና አካባቢ ላይ ማለት ነው። Expelled አድርገው በግድ እዛ ቦታ እዛ ላይ ያለውን politics ደግሞ ታውቃላችሁ፣ ያለውን ጂኦፖለቲክስ ማለት ነው።
ያ ነገር ስላለ አሁንም ዞሮ ዞሮ ከኛ የሚርቅ ጉዳይ አይደለም። ሁኔታውን በተመለከተ ግን የአረብ እስራኤል ወይም ደግሞ የፍልስጤምና የእስራኤል ጉዳይ የ4 ዓመት የ5 ዓመት ጉዳይ አይደለም። ይሄ እዚህ የወረደ እኛ ሀገር ውስጥ ያለ አይነት ብሔረተኝነትም አይደለም። Long standing ከ1940ዎቹ ጀምሮ የነበረ ስለሆነ ችግሩን even within the እስራኤል ያሉ leftist የሆኑ ይሄኛውን right wing ኡን የማይከተሉ ሰዎች እኒህን ነገሮች አይቀበሉም። የራሳቸውን እንትን አላቸው። በዛ መልኩ እንየው ከሆነ ግን ትልቁ target፣ okay፣ ትልቁ target የሚሆነው ምንድነው? ኢትዮጵያ ላይ ነው። ኢትዮጵያ ደግሞ አንድ አይናችን ያለው ምንድነው? ሁሉም ኪሱን ተማሪውም ሁሉም አዋጥቶ እንትን ያደረገው የአባይ ግድብ ነው። የግብፅ የህልውና ጥያቄ የሚባለው ከአባይ ግድብ ጋር ነው እንጂ ከሌላው ጉዳይ ምንም እኮ ግንኙነት የለውም። ስለዚህ ትራምፕ ደግሞ ያንን ነገር ለማስፈጸም ይፈልጋል። እዛ ላይ ቁርጠኝነቱ አብይ አህመድ ሶቼ ላይ ሄዶ እንደተስማማው አሜሪካ መጥቶ ከትራምፕ ጋር ሌላ ነገር agreement ውስጥ ሊገባ ይችላል ወይ? On the side of ግብፅ ሆኖ ኢትዮጵያን አጣብቂኝ ውስጥ ሊያስገባት የሚችል ጉዳይ ይፈርማል ወይ ነው። ከፈረመ betray አድርጓል ኢትዮጵያን። እንደ ኢትዮጵያ ነው። ፓርቲውን አይደለም የምናገረው። በነገራችን ፓርቲ ነገ የሚሄድ ነው። እንደ ሀገር መሪ ስለሆነ ነው። ከፈረም ያደርጋል ብዬ ግን አላስብም። የታሪክ ተወቃሽ ስለሚሆን ማለት ነው። ምክንያቱም አብይ አህመድ የሚያስፈጽመው ፖሊሲ ትላንትና ተሰብስበው የጻፉት አይደለም። ከ19ኛው ክፍለ ዘመን ይሄ modern Ethiopian history ከጀመረ ጊዜ ጀምሮ ሲወርድ ሲዋረድ የመጣ የልጅ ልጆቻችን ይሰሩታል ሲባል የነበረ ነገር ስለሆነ ያን አያደርግም ብዬ አስባለሁኝ። በዛ ነገር ብትወስዱ ጥሩ ነው። በሚቀጥለው ሌሎች topic ላይ እናወራለን።
በዚህ አጋጣሚ ምናልባት ለምታድጉ ህፃናቶች ወላጆች ለልጆቻችሁ መናገር ያለባችሁ አንድ ነገር አደራ ምለው፣ ለልጆቻችሁ ግብፅ የምትባል ሀገር ታሪካዊ ጠላታችን መሆኗን ከ scratch ከመጀመሪያው ጀምሮ እየጋታችሁ ማሳደግ አለባችሁ። እዛ አካባቢ ላይ የግብፅን ያህል ታሪካዊ ጠላት የለንም። ዛሬ እዚህ ጋር ሶማሌ ጋር ኤርትራ ጋር እየሄዱ triple alliance ፈጥረው የሚፈራረሙት 5000 miles ርቀት ከሶማሌ ጋር 5000 miles ርቀት ኖሮ በድንበር ስለተዋሰነች አይደለም። በቃ እንደ ህዝብ ይጠሉናል። ፖለቲከኞች መንግስትን ትጠላለህ፣ በየትኛውም መንገድ አድርገህ ገነጣጥለህ ጣለው መንግስትን፣ I don't care። በሀገርህ ጉዳይ ላይ ግን የምትደራደር ትውልድ መሆን የለብህም። አንተ ከነሱ አታንስም። እነሱ በሀገራቸው ጉዳይ ላይ፣ በነገራችን ላይ ግብጾች ጋዜጠኞችን በማፈን፣ ሚዲያ በማፈን ግንባር ቀደም ናቸው። ስለዚህ የምትሰሩት ሴራ አካል ለምሳሌ ማን ነው ትራምፕ ላይ ወደኋላ ይመለሳል ብዬ አላስብም። ማን ነው ይሄ የኒው ጀርሲው ሴኔተር ማን ነው? አሁን 11 ዓመት የታሰረው ቦብ ሜንዴዝ ነው። 10 ሚሊዮን ዶላር ነው አይደል የሰጡት የህዳሴውን ግድብ lobby ለማድረግ ለቦብ ሜንዴዝ 11 ዓመት ነው የተፈረደው።
ሚሊዮን ዶላር ያ።
10 ሚሊዮን ዶላር።
11።
11 ሚሊዮን ዶላር 11 ዓመት ተፈርዶበታል። አይተኙም። በቃ በአጭሩ አንድ ግብፃዊ አንድ ኢትዮጵያዊ ሲያይ ቢገለው ደስ ይለዋል። አለቀ። የብሔር ፖለቲካን እያራመድክ at the same time ደግሞ ሀገርን መጠበቅን መለማመድ አለብህ። አፍን ሁል ጊዜ የምታለማምደው ይሄ ብሔርን ብቻ መሆን የለበትም። አገርህ ከሌለች ብሔር ራሱ የለም። ስለዚህ ይህንን በማይናወጥ አቋም ላይ ነው መገንባት ያለባቸው ብዬ አስባለሁ። ሁለተኛ ብልጽግና የህዳሴ ግድብን አሳልፎ ሊሸጥ ይችላል። 100% የምትተማመኑበት ፓርቲ አይደለም። የትላንት track record ኡ የሚያሳይህ ምንድን ነው? ብር ከሰጡት ብልጽግና መሳሪያ ድሮን የሚገዛበት ነገር እስካገኘ ድረስ ወደኋላ ይላል ብዬ አላስብም። አለም አላለም ግን የኢትዮጵያ ሕዝብ I don't care ነን። ጭንቅላት ነቀነቀ አነቀ የምታደምጡ በሙሉ በተጠንቀቅ ነው መቆም ያለብን። ይህንን እኔ በእርግጠኝነት ነው የምነግርህ። የህዳሴ ግድብ እያንዳንዱ ኢትዮጵያዊ ከደሞዙ እየቆጠበ የገነባው የላቡ ውጤት ነው። አብይ አህመድ እንደፈለገ፣ ጠቅላይ ሚኒስትር ናቸው፣ እንደፈለገ የሚሸጠው የሚለውጠው የብልጽግና እንደፈለገ የሚሸጠው የሚለውጠው አይደለም። እያንዳንዱ ኢትዮጵያዊ እንዳይኑ ብሌን ሊጠብቀው ይገባል ብዬ አስባለሁ። ቁም ነገር። ስለዚህ ይሄ እኛ እናልፋለን፣ ትውልድ ይመጣል። እኛ ያጅ ነን፣ ትውልድ ይመጣል። ይሄ ግን በአንድና በሁለት ሰዎች እንደፈለጉ አገርን እንደ ሸቀጥ ወስደህ የምትፈራረመው ጉዳይ አይደለም። የህዳሴው ግድብ ግንባታ፣ የህዳሴው ግድብ ከሚሸጥ ሞተን እናልቃታለን። ሞተን ህይወታችን ቢያልፍ ይሻላል። እግዚአብሔር ምስክሬ ነው። ይህን በዚህ ደረጃ ነው የምነግርና ሁላችሁም የምትሰሙ ሰዎች በዚህ የሞራል ከፍታ ላይ ነው መገኘት ያለባችሁ። የብሔርን ፖለቲካ ትጫወታለህ እንደልብህ እንደፈለግ አንሸራሽረው። በሀገርህ ጉዳይ ላይ ግን ሲመጣ ከነ ልዩነቶቻችን አንድ ለአንድ መያያዝ አለብን። በዚህ ጉዳይ ላይ ብልጽግናን 4 ኪሎ ድረስ ገብተህ እስከ ማባረር ድረስ የሚደርስ የሞራል ከፍታ ሊኖር ይገባል።
ብልጽግና ፓርቲ ነው። በየ5 ዓመቱ በሚደረግ ምርጫ ኮንትራት ይዞ ሀገር የሚያስተዳድር ነው እንጂ ኢትዮጵያ የግሉ ንብረቱ አይደለችም። ይሄ ማወቅ አለባቸው የሚል እምነት አለኝ። Please, please ይሄንን ከግምት ማስገባት አለብን። ምክንያቱም እየተሰራ ያለው ነገር ቀላል ስላልሆነ ማለት ነው በቀጠናው ላይ። እሺ ኤቢ፣ ወደ አንተ ልምጣ። 8 ደቂቃ። I'm sorry guys፣ እኔ የሀገራዊ ጉዳይ ሲሆን ብሔራዊ ስሜቴ ስለሚሆን ስለሚነሆልን ነው እና ምን ነው ቴዲ በረድ በል ምናምን የምትሉ ሰዎች ካላችሁ አይ ካንት። እንደውም ለዚህ ንግግሬ ምናልባት የ comment section ኑን በአረንጓዴ፣ ቢጫ፣ ቀይ ብታጥለቀልቁልኝ ደስ ይለኛል። ለኢትዮጵያ ክብር፣ ቁም ነገር፣ ለኢትዮጵያ ክብር ብሔርተኞቻችን ስለ ሀገር የምታስብ አልፎ አልፎ ስለ ሀገር ማሰብ አለብህ። ቀኑን ሙሉ ስለ ብሔር አውራ፣ ቢያንስ 30 ደቂቃ ስለ ሀገር ማውራት መለማመድ አለብህ። አንደበትን ማለማመድ አለብህ። እሺ ኤቢ፣ 8 ደቂቃ አለ።